ይሄ ነገር ደግሞ ምንድነው ችግሩ ታውቃላችሁ? ልጁ የአብርሃም አይደለም። በቃ ይሄን ነው የማምንበት። ለምን እንደው ታውቃላችሁ ያልኩትም አብርሃምና እሷን በቀን ሲከራከሩ ነበር። እሱ ገና ይላል። ቆይ እቺ ልጅ እቺን ሩታ የምትባል ሴትዮን ሆስፒታል፣ የጭንቅላት ሆስፒታል ለምን አትወሰድም? እግዚአብሔርን ነው የምላችሁ። የሆነ እንትን አለ እንዲህ ተገብቶ ጭንቀት። አሁን ሩታ ምን መሰላችሁ ጭንቀት አለባት፣ የውስጥ ጭንቀት ነው ያለባት። ገብቷችኋል? እቺ ሴት ትክክል አይደለችም። ጭንቅላቷ ጥሩ እያሰብ አይደለም። እውነቴን ነው የምናገረው፣ እግዚአብሔርን ነው የምላችሁ። ምንም ነገር ማይታወቅ ነገር በቃ ልጁ ከሌላ ሴት ጋር ሲመጣ ለምን መጣ ብላ የጌ ትላለች። ታረቂ ግቢ ቤትሽ ስትባል ደግሞ አልገባም አለች። ይሄ ነገር ደግሞ ምንድነው ችግሩ ታውቃላችሁ? ልጁ የአብርሃም አይደለም። በቃ ይሄን ነው የማምንበት። ለምን እንደው ታውቃላችሁ ያልኩትም አብርሃምና እሷን በቀን ሲከራከሩ ነበር። እሱ ገና ነው ይላል፣ እሷ ደርሷ ትላለች። እሱ ገና ነው፣ ቀኑ ገና ነው፣ የሚወለድበት ቀን ገና ነው ይላል። እሷ ደግሞ አይ ደርሷል ትላለች። ቀኑን እንኳን ሁለቱ አንድ አይነት እንኳን አያውቁትም። እቺ ልጅ በቃ የራሷ የሆነ ነገር አላት። ከአብርሃም ጋር ልታረቅም ያለችው አብርሃምን አትፈልገውም። ገብቷችኋል? አብርሃምን አትፈልገውም። ፍላጎት ቢኖራት ኑሮ ምንም ዛሬ ያለ ምንም ነገር ይሄን ልጅ ራሱ አታሳፍረውም። እሺ ማን ይምጣላት? እግዚአብሔር ከሰማይ ላይ እግዚአብሔር ይውረድላት፣ እሷን እንዲያስታርቃት ከሰማይ ላይ እግዚአብሔር ወርዶ እባክሽን ሩታ ብሎ ይለምናት። እቺ የማን ጥጋበኛ ነች? በእናታችሁ ጥጋብ የወጠራት፣ የዩቱብ ብር የወጠረች ጥጋብ ወጥሮች ነው እንጂ ምንም አብርሃም ያደረገች ነገር የለም። እንዴ እናቴን ላምጣልሽ፣ እናቴን ላምጣልሽ፣ ግቢና ቤትሽ እንመካከራለን። ደግሞ የውሸቷ ውሸት ማለት ነው። እሷ የምትከታተለው አዲስ አበባ ላይ ነው። መውለድ ያለባትም አዲስ አበባ ነው። ለምን አንድ ሰው የሚከታተልበት ቦታ ነው የሚወልደው። አደገኛ ካልሆነ፣ ሚጧ አደገኛ ካልሆነ በስተቀር ወደ ሌላ ሰው ወደ ሌላ የምትላከው እንጂ የተከታተለችበት ቦታ ነው የምትወልደው። እንዴት ነው እሷ ከአዲስ አበባ ወደ ክፍለ ሀገር ሄዳ የምትወልደውስ? አውቃ ተንኮል ነው እንጂ፣ ተንኮል እያሰበች ነው እንጂ፣ ተንኮለኛ እያሰበች ነው እንጂ እንዴት ነው ሰው የሚከታተልበት ቦታ ነው የሚወልደው? እንዴት ነው ከአዲስ አበባ ወደ ክፍለ ሀገር ሄዳ የምትወልደው? እስቲ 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 ይሄን መስክሩልኝ በእናታችሁ። የምትከታተልበት ቦታ ነው የምትወልዱት። አደገኛ ከሆነ፣ ሚጧ አደገኛ ከሆነ፣ መውለድ ማትችል ከሆነ፣ እነሱ የማይችሉ ነገር ከሆነ ሌላ ሆስፒታል ትታዘዛለች እንጂ እንዴት ነው ያልተከታተለች ቦታ ሄዶ የሚያስወልዷት? እቺ ልጅ ጤነኛ ነች እንዴ? እቺ ልጅ ሆስፒታል የሚወስዳት ሰው የለም ጭንቅላቷ እንዲመረመር? ከዚህ በላይ ምንድን ነው የፈለገችው? በጣም አራች ማርያምን፣ በጣም ነው ካካል አድርጋለች። በጣም አብርሽ ላይ በጣም የሆነ በቃ የሆነ ተንበላጠጠች፣ ራሷን አየች። በጣም በማን መሰለሽ እዚህ ቦታ የደረስሽ? በአብርሽ እኮ ነው። አብርሽ ከዛ ውስጥ ባያመጣሽ ኑሮ አሁን እንደዚህ ቦታ ላይ ባልተቀመጥሽ፣ ፈታ ኮራ ዘነን ብለሽ ባልተቀመጥሽ። እንዴ አብርሽ እኮ ነው ወግ ማድረጉን ያሳየሽ። እቺ ልጅ ጤነኛ አይደለችም እንዴ ቤተሰብ? ቆይ እኔ ማርያምን እርጉዝ ነሽ አውቃለሁ፣ እርጉዝ ነሽ። አንድ ሰው እንዳይናገረኝ እዚህ ጋር እርጉዝ ነች እንደዚህ ነው ሩታ ምናምን እንዳትሉ። በቃ አብርሃም ከዚህ በላይ ምንም ማድረግ አይችልም። ግቢ ቤትሽ እንመካከር፣ እኛ አለን። እንዴ ሰው አዲስ አበባ ላይ ባልና ሚስት አብረው እንዴ ባልና ሚስት ነው የሚወልዱት። እናትሽ ከፈለገች እዚህ አዲስ አበባ መምጣት ትችላለች። ከፈለግሽ እናትሽ፣ አንቺ አብርሃምን የምትፈልጊው ቢሆን ኑሮ እናትሽም እዚህ መምጣት ትችላለች። የአብርሽ እናትም ከፈለገች መምጣት ትችላለች። የአብርሽ እህቶች ሁለቱም አዲስ አበባ ነው ያሉት። ምንም አንቺ የሚጎልብሽ ነገር የለም። አንቺ ተንኮል ከአብርሽ ጋር መታረቅ ስለማትፈልጊ ብቻና ብቻ ነው። ልጁ የአብርሽ ስላልሆነ ነው አንቺ እንዲህ የሚያደርግሽ። ልጁ የአብርሽ ስላልሆነ ነው። በቃ የአብርሽ ቢሆን ኑሮ እንደዚህ ባልሆንሽ ኑሮ። አዎ ይሄ ሀቅ ነው። ሀቅና ሀቅ ነው የምናገረው። እቺ የሆነ ችግር ውስጧ ላይ የሆነ በቃ እንደ እንትን የሚያደርጋት አብርሽን ፈርተዋለች። ቤተሰብ ፈርተዋለች። የሆነ ነገር ሊታወቅ ይችላል ብላ ፈርታለች። እቺ ልጅ ፈርታለች። ቀኑን እንኳን እኩል አያውቁትም። አብርሽ ለብቻው ነው፣ እሷ ለብቻ ትላለች። እንዴት ነው ከአዲስ አበባ ተነስተሽ ወደ ቡታጅራ የምትሄጂው እንዴ? ከባልሽ ከተስማምተሽ አብረሽ መኖር ሲገባሽ ምንድን ነው ሰው ትዳሩን በገዛ እጁ የሚያፈርሰው እንዴ? በገዛ እጇ እኮ ትዳሩን እያፈረሽ ነው። እዚህ ጋር አንድ ሰው አብርሃም መናገር የለባችሁም። አብርሃም ትክክል ነው። አብርሃም ያጠፋው ነገር የለም። ከዚህ በኋላ አብርሃም ማንም ሰው መናገር የለበትም። እግዚአብሔርን ነው የምላችሁ። በቃ አብርሃም ግቢ ቤትሽ እንሁን አብረን። አሁንም ዛሬም በፊትም እየተናገረን ያለው አብርሃም ላይ ማንም ሰው ጫና እንዳያደርግበት። ምን አደረገ ይሄ ምስኪን? እንደ አብርሃም ታጋሽ ወንድ አላየሁም። ታጋሽ ወንድ ሌላው ቢሆን ኑሮ እንፋታ ነበር የሚለው እንዴ። እንደ ክረምት ዝናብ እኝኝኝኝኝኝኝ ማይሰለቻት ሴት ብትኖር እንደ ክረምት ዝናብ በቃ እንዴ! ልጁም እኮ ሰለቸው እኮ፣ ጭቅጭቅ ይሰለቻል እኮ፣ ወንድ ልጅ እኮ ይሰለቸዋል። እንደውም ጎበዝ ነው አብርሃም። ለማንም እየተጎተትሽ እየመጣሽ ጊዜሽን አትግደይ። ለማንም እየተጎተትሽ እየመጣሽ አይድከምሽ። በቃ ከዚህ በኋላ ደግሞ ቪዲዮ ካሰራችኋት ካመጣችኋት እባካችሁ አስቀምጧት። 26 28 ደቂቃ አቁማችሁ ደግሞ ቪዲዮ አታሰሯት። ቁጭ ብላችሁ አውሩ ስትነጋገሩ። አንዳንድ ልጆች እሷን ለማናገር የምትሄዱ ሰዎች ካላችሁ ቁጭ አድርጓት። የሆነ ጁስ ነገር አቅርባችሁ ምናምን ምናምን አውሯት። ታሳዝናለች። እርጉዝ ነች ደግሞ እዛ ላይ ቁጭ ብላ ቁጭ አድርጋችሁ ጁስ ሰጥታችኋት አውሯት። ለምን እርጉዝ ሴት አፏ መድረቅ የለበትም፣ መድከም የለባትም፣ መቆም ብዙ የለባትም። ለምን ለምጥ ጥሩ አይደለም ይባላል። ስለዚህ ስትሰሩ ቪዲዮ ስትሰሩ እባካችሁን ሩታን አስቀምጣችሁ አሰሯት ለማለት ነው። እኔ ደግሞ ታሳዝነኝ እንደዛም እኮ ታሳዝነኛለች ማርያምን። እኔ እኮ ሩታን ጠልቻት አይደለም፣ እመቤቴን ነው የምላችሁ፣ ጠልቻት አይደለም። ግን የምትሰራው ስራው በጣም ብልግና ነው። በጣም ባለጌ ባለጌ ጥግነትን ነው እየሰራች ያለች። እልህ የሚያስጨርስ ነገር ነው እየሰራች ያለችው። በጣም ያሳዝናል። አብርሃምን የመሰለ ልጅ መቼም አታገኝም። ስራሽ ግን በኋላ ግን የምታለቅሽበት፣ ደም እንባ የምታለቅሽበት ጊዜሽ እየደረሰ ነው። ጠብቂ። ይህን ቪዲዮ በደንብ አድርጋችሁ like አድርጉ፣ አድርሱልኝ ለሷ።